السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። አላህ ሀገራችንንም ሰላም ያድርግልን። በያላችሁበት አላህ እዝነት ራህመት አይለያችሁ። ለተስፋ ዩቲዩብ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ በደወል ደምሩ። ምክንያቱም ሁሌ የምለቀው እንዲደርሳችሁ ማለት ነው። ቤተሰብ የሆናችሁ ደግሞ share እያደረጋችሁ እንዲሁም like እያደረጋችሁ ማበረታታችሁ አይለይ። ለምታበረታቱኝ جزاكم الله خير الجزاء። ሰላት የሁለት ሀገር መብራት ክፍል 11 ይዤላችሁ መጥቻለሁ። ወደ ቪዲዮ እንለፍ።
الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን ቤተሰቦች በሙሉ ሰላም ናችሁልኝ አይደል? አልሐምዱሊላህ። الصلاة نور፣ الصلاة نور የተሰኘው ፕሮግራማችን ኢንሻአላህ ጀምሯል። ሰላት ኑር ነው። ሰላት የሁለት ሀገር መብራት የተሰኘው ተከታታይ ትምህርታችን ኢንሻአላህ ክፍል 11ን ዛሬ ይዞ ቀርቧል። الصلاة باب عظيم للغفران ይላል የዛሬው ትምህርታችን። ሰላት ትልቅ የምህረት በር ነው ይላል የዛሬው ትምህርታችን። ህይወታችን በተለያዩ ቆሻሻ ተግባራት ጎድፏል። ማንነታችን ምናልባትም የልብሳችንን ያክል ላይገልጽ ይችላል። የለበስነው ልብስ ሒጃብ ማሻአላህ ትልቅ ስያሜ ያለው፣ ከዚያ ሒጃብ ጋር አላህ በቁርአን ሒጃብን ትልቅ ቦታ ሰጥቶታል። ትልቅ የዒፋ የሐያእ ልብስ ነው ሒጃብ። ከዚያ ጋር የማይመጣጠን የጎደፈ ማንነት ይሆናል እዚያ ሂጃብ ውስጥ የተደበቀው። ምናልባትም ከያዝነው ኡስታዝነትና ኢማምነት ጋር የማይመጣጠን እጅግ የዘቀጠ የወረደ፣ በዚና የጎደፈ፣ በሌብነት የተበላሸ፣ በውሸታምነት የጠነባ፣ በሙናፊቅነት የተሸረበ ማንነት ይዘን ይሆናል በገሃዱ ዓለም እየተንቀሳቀስን ያለው ባጢናችን ማለት ነው። ዛሂረን ደግሞ በጣም አስመሳዮች፣ ለዲኑ የቆምን የምንመስል፣ በአላህ መንገድ ላይ በጣም ታጋዮች የምንመስል ብዙ ሰዎች አለን። ይሄ ማንነት ታዲያ መቼ ነው የሚስተካከለው? ቀብር ውስጥ ነው የሚስተካከለው? እህቶቼ የት ነው የሚስተካከለው? ውድ እህቴ ዛሬ በጤንነትሽ ዛሬ አላህ ጋር መገናኘት የምትችይበት ጉልበት አለሽ። በሰላትሽ ለይለው ወነሃራ እየሰገድሽ አላህን የምትለምኝበት፣ አላህን ይቅርታ የምትጠይቂበት ጊዜ ላይ ነሽ። ነቢዩ ዓለይሂ ሰላቱ ወሰላም ኒዕመታኒ መግቡኑን አሉ። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ታላላቅ ጸጋዎች ብዙ ሰው ይሸወድባቸዋል አሉ። አስሐቱ ወልፈራግ። አላሁ አክበር። የእኛ ሳይንቲስቱ ነቢይ ሰለላሁ ዐለይሂ ወሰለም ምንድን ናቸው አሉ? እነዚያ ሁለት ነገሮች የሰው ልጅ የሚሸወድባቸው ከዛሬ ነገ እያለ ማለት ነው፣ ጤናና ትርፍ ጊዜ። አንቺ ጤና ሲኖርሽ ከአላህ ጋር መገናኘት አትፈልጊም። ኢንሻአላህ ነገ ከነገ ወዲያ ገና ወጣት አይደለሁ እንዴ? ከአሁኑ ድንኳን ለብሼ ከአሁኑ አክራሪ እንዴ ወጣትነት አይደል እንዴ? እንደፈለግኩ ልንቀሳቀስ ትያለሽ። ትርፍ ጊዜም ሲኖርም ልክ በዚያው ማለት ነገ ከነገ ወዲያ ኢንሻአላህ ይስተካከላል፣ ጀማዓ ሰላት አስተካክላለሁ ከሳምንት በኋላ፣ ቅርአት ቀስ ብዬ እጀምራለሁ፣ ሒጃብ ኒቃብ ቀስ እያልኩ ምን ችግር አለ? ገና ነኝ፣ ጊዜ አለኝ፣ ወጣት ነኝ። አላሁ አክበር። በምን እናውቀዋለን? ይሄን ምን ዋስትና አለን? ስለዚህ ይሄንን ባልተገደበ ምኞት፣ በምኞት በማይሆን ፈረስ ላይ እየጋለበ ማንነታችንን ልጓም ልናበጅለት ይገባል። ሐቂቃ በየቀኑ እስኪ እናስበው፣ ወላሂ የምንሰራውን ወንጀል፣ በጣም ብዙ ወንጀሎች፣ እያንዳንዱ የሰውነታችን ክፍል ወንጀልን ሲያመርት ነው የሚውለው። ምላሳችን ለብቻው፣ አይናችን ለብቻው፣ እግራችን፣ እጆቻችን፣ ሐታ ልባችን ሳይቀር ማለት ነው። አላህ ይጠብቀን ወላሂ። ስለዚህ ይሄን ሁሉ ጉድፍ፣ ይሄን ሁሉ ቆሻሻ በቀን አምስት ጊዜ ማጽዳት እንደሚቻል ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች እንግዲህ በሐዲሶቻቸው አስተምረዋል ማለት ነው። إن من آثار الصلاة العظيمة፣ የታላቅ ሰላት ተጽዕኖ፣ وثمارها الجليلة ما فيها من غفران الذنوب وحط الأوزار وتكفير السيئات። ምርጥ ሰላት ትናንት ተምረነዋል። የአይን ማረፊያ የሆነች፣ የልብ መረጋጊያ የሆነች ሰላት ምን አይነት ሰላት እንደሆነች አይተናል። ትክክለኛ ሰላት ምን አይነት ሰላት እንደሆነ በትናንት ፕሮግራማችን ተምረናል። እንደዛች አይነት ሰላት ትልቅ ተጽዕኖ አላት በሰው ልጅ ህይወት ውስጥ። وثمارها الجليلة ما فيها من غفران الذنوب፣ ትልቁ ትልቁ የሶላት ፍሬ፣ የሶላት ሰመር እንዳየነው ደግሞ ላቅ ያለውና የገዘፈው የሶላት ምርት من غفران الذنوب፣ ወንጀል የማስማሪያ ናት። አላህ በዛች ሶላት አማካኝነት በቀን ስናመርት የነበረውን የወንጀል ምርት ያጥብልናል። وحط الأوزار፣ ወንጀልን የመሰረዣና የማበሻ ናት። وتكفير السيئات፣ ወንጀሎችንም እንደዚሁ ከፋራ ያደርግልናል፣ ያካክስልናል ማለት ነው። روى مسلم في صحيحه عن أبي هريرة أن رسول الله صلى الله عليه وسلم كان يقول፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ተረት ተረት አይደለም ወንድሞቼ፣ ይሄ ውጤታማ እውነተኛ በተግባር ካዋልነው በተጨባጭ የምናየው ነው። አኼራ ድረስ የሚጠብቅ ነገር አይደለም። ይሄ እዚሁ ሌት ቀን በቀን ለውጡን መከታተል እንችላለን። ትክክለኛ ሶላት የሚሰግድ ሰው ውጤቱን ማየት ይችላል። በቃ ሪዝቁ ይስተካከላል፣ ሀያቱ ይስተካከላል፣ ጤናው፣ ሁሉም ትዳሩ ሰላማዊ ይሆናል። ሌሎችም እኛ የምናነሳቸው ችግሮች፣ ጤና ጣቢያና ሆስፒታል የምንሰለፍባቸው problem ኦቻችን፣ ችግሮቻችን በእርግጠኝነት ሰላታችን ከተስተካከለ ይስተካከላል። ሐቂቃ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? الصلوات الخمس አሉ፣ አምስት አውቀት ሰላት፣ والجمعة إلى الجمعة፣ ከጅሙዓ እስከ ጅሙዓ ያለው አሉ፣ ከአንዱ ጅሙዓ ሌላኛው ጅሙዓ ድረስ፣ ورمضان إلى رمضان مكفرات ما بينهن إذا اجتنب الكبائر አሉ ነቢዩ ዓለይሂ ሰላቱ ወሰላም። አምስት አውቀት ሰላት አሉ፣ ከጅሙዓ እስከ ጅሙዓ፣ ከረመዳን እስከ ረመዳን፣ እነዚህ በመካከላቸው ያለውን ምን ይላሉ? ወንጀሉን ያብሱታል አሉ። ግን አንድ መስፈርት አስቀመጡ፣ ትልቅ መስፈርት፣ إذا اجتنب الكبائر፣ ትልልቅ ወንጀሎችን እስከ ራቀ ድረስ። ትልልቅ ወንጀሎች እንግዲህ በጣም ብዙ ናቸው። በዋናነት ሽርክ አለ፣ ኸምር አለ፣ ነፍስ ማጥፋት፣ عقوق الوالدين፣ ወላጅን መበደል፣ መስደብ፣ ብዙ ብዙ ነገሮች፣ እነ ዚና፣ እነ ሪባ፣ በጣም ብዙ የሚዘረዘሩ አሉ። ከነዛ ርቀን መሆን አለበት። ሰውየው ዚና እየፈጸመ ሶላት ቢሰግድ ሶላቱ ወንጀሉን አያብስለትም፣ ዝሙቱን አይገናኝምና ማለት ነው። ገደብ አለው፣ አጥር አለው። ስለዚህ ትልቅ ትልቅ የአላህ ስጦታ ሶላት። እንደዚሁም ረዘም አለ በሐዲስ፣ ቀደም ባለው ትምህርቶቻችን እንግዲህ ይህን ሐዲስ አቅርቤዋለሁኝ። عن أبي هريرة أنه سمع رسول الله صلى الله عليه وسلم يقول: أرأيتم لو أن نهارا بباب أحدكم يغتسل فيه كل يوم خمسا ما تقول ذلك يبقي من درنه ብለው ጠየቋቸው። በአንደኛችሁ ቤት አጠገብ ወንዝ የሚያልፍና የሚፈስ ቢሆን በዚያ ወንዝ ላይ በቀን አምስት ጊዜ ቢታጠብ ሰውየው ቆሻሻ ይኖረዋልን ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን። قالوا لا يبقي من درنه شيئا አሉ። አዎ፣ በተደጋጋሚ አምስት ጊዜ በቀን ሰውየው የሚታጠብ ከሆነ ምንም አይነት ቆሻሻ አይኖረውም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فلذلك مثل الصلوات الخمس يمحو الله بها الخطايا። ስለዚህ አምስት አውቀት ሶላትም ልክ እንደ ወንዙ ወንጀልን የሚታጠብበትና የሚሰረዝበት ሁኔታ እንዳለ አስረድተዋል ማለት ነው። ሰላት፣ አላሁ አክበር። በሰላትሽ ማንነትሽን በየሰዓቱ ወልዊው። አንቺ አላህ ባሪያ ሆይ፣ ትልቁ ሀገርሽ አኼራ ነውና የአኼራውን ሀገርሽን ቤትሽን የምታስተካክዩ በዒባዳ ነው። ትልቋ ዒባዳ ከተውሂድ በመቀጠል ደግሞ ሰላት ነው። በሰላት የምትቀልጅ ከሆነ ወላሂ በዱንያም በአኼራም ህይወትሽ እየቀለድሽ ነው። በማንም አልቀለድንም። ወላሂ ሰላት ህይወታችን ነው። በቃ ይሄ ምንም የምንደራደርበት ጉዳይ አይደለም። እንግዲህ ያው በመግቢያችንም እንደተነጋገርነው ሰላት ትልቅ የመግፊራ በር ነች። አላህን ይቅርታ የምንጠይቅባት፣ ህይወታችንን የምናስተካክልባት፣ አኼራችንን እንዲያሳምርልን አላህ ሱብሓነሁ ወተዓላን የምንማጸንባት ቦታ ነች ሰላት። ይህን የሚያሳዩ አያሌ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን ማቅረብ ይቻላል። ለምሳሌ ፈሚን አድዕየት ልእስትፍታህ፣ የሰላት መክፈቻ ዱዓዎች አሉ፣ ሁላችንም የምናውቃቸው ማለት ነው። ምናልባት ባልተረጉማቸውም ዱዓዎቹን አለፍ አለፍ እያልኩ ለማቅረብ ያክል ማለት ነው። ምክንያቱም ብዙዎቻችን ስለምናውቃቸው ማለት ነው። ለምሳሌ ሙስሊም ባስተላለፉት ሐዲስ በዘገቡት ማለት ነው፣ ከዓሊ ብኑ አቢ ጣሊብ ይዘው ማለት ነው። عن علي بن أبي طالب عن رسول الله صلى الله عليه وسلم أنه كان إذا قام إلى الصلاة قال። ነቢዩ ዓለይሂ ሰላቱ ወሰላም ሰላት ላይ ሲቆሙ የሚሉት ዱዓ ነው። እንግዲህ ኢንሻአላህ ምናልባት ወደፊት በስፋት ስለ ሶላት ስንማር እናቀርበዋለን። ስለዚህ እንዳለ ዱዓውን ለማቅረብ ልሞክር። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? እዚህም ውስጥ ያው ምህረትን የጠየቁበት ቦታ እንዳለ ለማሳየት ነው። ከትምህርታችን ጋር ተያያዝ። وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين اللهم أنت الملك لا إله إلا أنت أنت ربي وأنا عبدك ظلمت نفسي واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت። ይሄ ቦታ በተለይ ትኩረት ይደረግበት። فاغفر لي አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ذنوبي جميعا ሁሉንም ወንጀሎችን ማርልኝ ብለው ነቢዩ ዓለይሂ ሰላቱ ወሰላም የጠየቁበት ዱዓ ነው። إنه لا يغفر الذنوب إلا أنت واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت لبيك لبيك وسعديك والخير كله في يدك والشر ليس إليك أنا بك وإليك تباركت وتعاليت أستغفرك وأتوب إليك። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ እንዲህ ነበር። እስኪ ኢንሻአላህ ሁላችንም እናሐፍዘው። ዱዓ ትልቅ ነገር ነው፣ ትልቅ ጉልበት ነው። ሶላት ላይ ከሚያስፈልጉ ታላላቅ አንኳር መስፈርቶች መካከል አንዱ ዱዓ ነው። ቂራአት አለ፣ ዱዓ አለ፣ ዚክር አለ፣ ብዙ ነገሮች አሉ ማለት ነው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ومن أدعية الركوع والسجود፣ ሩኩዕና ስጁድ ላይ ሲሆኑ እንደዚሁ አላህን ምህረት የሚለምኑበት ሁኔታ እንዳለ ያሳያል ማለት ነው። ما رواه الشيخان፣ ቡኻሪና ሙስሊም እንደዘገቡት ማለት ነው። عن عائشة رضي الله عنها قالت كان النبي صلى الله عليه وسلم يقول في ركوعه وسجوده سبحانك اللهم ربنا وبحمدك اللهم اغفر لي ይሉ ነበር። ጌታ ማረኝ ይላሉ። ሱጁዳቸው ማለት ነው። እንግዲህ ሱጁድ ለአላህ ቅርብ የምንሆንበት ትልቁ የኔትወርክ ቦታ ነው። ሱጁድ ላይ መቀለድ የለብሽም እህቴ። ሱጁድ ላይ ስትደፊ እንደ ረፍት ዝም ብለን ዘፍ ምንል ሰዎች አለን፣ ምንተኛ። አላሁ አክበር። አላህን የምታገኝበት እጅግ በጣም ቅርቡ ቦታ አላሁ አክበር ይህ ስጁድ ቦታሽ ነው እህቴ። ስጁድሽ ላይ አልቅሺ። ስጁድሽ ላይ ችግሮችሽን ለአላህ ንገሪ። ስጁድሽ ላይ አኼራሽን አስታውሰሽ አልቅሺ እህቴ። ስጁድሽ ላይ ለዘመናት የተበደልሽውን ስሞታ ለአላህ አቅርቢ። ስጁድሽ ላይ ፍርድ ቤት 10 ዓመት የተመላለስሽበትን ችግር ለአላህ ንገሪው። በቅጽበት ይፈታል። ኢኽላስ ካለሽ፣ ሶብር ካለሽ ማለት ነው ኢንሻአላህ። ሌላው ሶስተኛው ማሳያ፣ የሐዲስ ማሳያ ማለት ነው። ومن أدعية الرفع من الركوع፣ ነቢዩ ዓለይሂ ሰላቱ ወሰላም ከሩኩዕ ሲነሱ ማለት ነው የሚሉት አለ። ما رواه مسلم ዓብደላህ ብን አቢ አውፋ يحدث عن النبي صلى الله عليه وسلم أنه كان يقول፣ ዓብደላህ ቢን አውፋ ረዲየላሁ ዐንሁ ከነቢዩ ይዘው እንዳወሩት ማለት ነው። ምን ይላሉ? اللهم لك الحمد ملء السماء وملء الأرض وملء ما شئت من شيء بعد، اللهم طهرني بالثلج والبرد والماء البارد، اللهم طهرني من الذنوب والخطايا كما ينقى الثوب الأبيض من الوسخ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወንጀላችንን እያስታወስን በእያንዳንዱ የሰላት ቅጽበቶች አላህን መለመን አለብን። ማረኝ ማለት አለብን። በጣም የጎደፍን ሰዎች ነን እኮ። በጣም ብዙ ቆሻሻዎችን ተሸክመን የምንሄድ ነን በየቀኑ። ያ አላህ፣ አላህ ይማረን ወላሂ። وفي رواية إذا رفع ظهره من الركوع፣ ጀርባቸውን ከሩኩዕ ብድግ ወይም ከፍ ሲያደርጉ ይህንን ዱዓ ያደርጉ ነበር ነው። በአራተኛነት ومن أدعية السجود፣ ሱጁድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሱጁድ በሚያደርጉ ጊዜ አላህን ምህረት ይጠይቁ ነበረ። ما رواه مسلم عن أبي هريرة أن رسول الله صلى الله عليه وسلم كان يقول في سجوده፣ በስጁዳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉ ነበር? اللهم اغفر لي ذنبي كله دقه وجله وأوله وآخره وعلانيته وسره ይሉ ነበር። ትልቅ ዱዓ ነው ይሄ ዱዓ፣ ሁላችንም መሐፈዝ አለብን። اللهم اغفر لي፣ ጌታዬ ሆይ ማረኝ፣ ذنبي ወንጀሌን፣ كله ሁሉንም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ دقه ጥቃቅኗንም፣ وجله ትልቁንም ወንጀሌን፣ وأوله የመጀመሪያውንም ወንጀሌን፣ وآخره የመጨረሻውንም፣ وعلانيته በግልጽ የሚታየውን በግልጽ የሰራሁትንም፣ وسره ደብቄም የሰራሁትን ወንጀል ማረኝ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እነዚያ ታላቅ ሰው፣ ምርጡ ሰው ምድር ላይ፣ አላሁ አክበር። ያ ያለፈውም ወደፊቱም የሚመጣው ወንጀልክ ተምሮልሃል የተባሉት ታላቅ ነቢይ ሰለላሁ ዐለይሂ ወሰለም። እኔና አንቺ ግን በወንጀል ባህር እየተንቦጫረቅን በየቀኑ አላህ ላይ እናምጻለን። አላሁ አክበር። ይሄ ዱዓ እኔና አንቺን ይገልጻል እህቴ። ሁሌም ወደ አላህ መጮህ አለብን። ለአላህ ሲቃ ማሰማት አለብን። ያ ረብ ወንጅያለሁኝ፣ አጥፍቻለሁኝ፣ ጌታዬ ይቅር በለኝ፣ ማረኝ፣ እዘንልኝ። ይሄ የኛ ስራ መሆን አለበት። ሐቂቃ ወላሂ ይቺ የማንቶን ጥጋብ፣ ይቺ የትም የማንታደርስ አጉል ቀቢጸ ተስፋነት ምናልባትም ይቺ ባንክ ያስቀመጥናት 20-30 ሺህ ብር ማትሞላ አቅም፣ አላሁ አክበር፣ በአንዲት ቀላል በሽታ ከጥቅም ውጭ እንሆናለን። ትንኝ ገብቶ የመጨረሻ ድምጥማጣችን በሰከንድ ውስጥ ጸጥ የምንል ሰዎችንን ሐቂቃ ምንም ነን እኛ ወላሂ ብናውቀው ማለት ነው። አላህን ብናስታውስ እኛ ወላሂ ከንቱ ነን። ምንም ከሰከንድ በኋላ እንኳ በእኛ ላይ የሚፈጠረውን ነገር ትርጉም መስጠት አንችልነን። ከደቂቃዎች በኋላ በእኛ ላይ የሚፈጠረውን ነገር መተንበይ እንኳን ማንችል ሰው ነን ሐቂቃ። ይሄ ሆኖ እያለ ግን አላህ ወደ ትክክለኛው መንገድ ይጠራናል። እኛ ግን ሁሌም ወደ ኋላ ነው። ይሄ እስከ መቼ? ይሄ ወደ ኋላ ጉዞ እስከ መቼ? ሐቂቃ ወላሂ ሁሉም እያንዳንዱ የሚያመራው ወደ ሞት ነው። 10 ቀን የቀረው ሰው ይኸው የዛሬው ይቀነሳል። 9 ቀን ነው የሚቀረው። እያነሰ እኮ ነው፣ እየተቀነሰ ቀኑ። አላሁ አክበር፣ አላሁ አክበር። አላህ ሂዳያ ይስጠን። ወላሂ በጣም የሚያሳስብ አሕዋል ላይ ነው ያለ ነው፣ በተለይ እንደ ሙስሊሞች ማለት ነው። አላህ ትልቅ ኒዕማ ሰጥቶን እያለ እኛ ግን ሁሌም በማይጨበጥ የዱንያ ህልም አኼራችንን እየረሳን ነው። ሐቂቃ ለአኼራው የማይሰራ ሰው ወላሂ ዱንያው አያምርበትም፣ አይሳካለትም። አኼራውን የረሳ ሰው እውር ነው። በቃ እንደው ገንዘቡን ቢሰራው ቢሮጥ፣ አላሁ አክበር። አላህን ፍሩ። እዚያ ትልቅ ሀገር ውስጥ እስልምና አብቦ ያፈራበት የጎመራበት ሀገር ውስጥ ያላችሁ እህቶች በሳዑዲ፣ በመዲና፣ በመካ፣ በሐረም እየኖራችሁ ወላሂ ሶላትን የምታጓድሉ ሰዎች አላህን ፍሩ። አማም አላህ ምን መልስ ይኖርሽ ይሆን? አማም አላህ ሐረም ውስጥ ቁጭ ብለሽ ሶላት እያሳለፍሽ አማም አላህ ትጠየቅበታለሽ። ወላሂ ትጠየቅበታለህ ወንድሜ። አዛን እየሰማህ የሚያልፍክ አላህ አቤት ክስረትክ! ወላሂ ገንዘብህ ራሱ በረካ የለውም። ወላሂ ገንዘብክ በረካ የለውም። ምንም አትጠራጠሬ። አላህ ሂዳያ ይስጠን። ወላሂ በጣም የሚያሳስብ ዘመን ላይ ነው ያለ ነው። እንግዲህ እያየን ነው። ሰላት ከመጀመሪያ ጀምሮ እስከ መጨረሻዋ እስከ ተስሊም ድረስ መግፊራን በጣም እንድናበዛ የሚበረታታበት ሁኔታ ነው ያለው። وفي الجلسة بين السجدتين يكثر من الاستغفار። ነቢዩ ዓለይሂ ሰላቱ ወሰላም አቡ ዳውድ ላይ ሑዘይፋ ባስተላለፉት ሐዲስ መሰረት በሰጅደተይን መካከል፣ በሁለቱ ስጁዶች መካከል ቁጭ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበረ። عن حذيفة أن رسول الله صلى الله عليه وسلم كان يقعد فيما بين السجدتين نحو من سجوده። ልክ ለስጁድ የሚቆዩትን ያክል በሁለቱ ስጁዶች መካከል ይቀመጡ ነበር አሉ ሁዘይፋ። وكان يقول ነበር ነቢዩ ዓለይሂ ሰላቱ ወሰላም رب اغفر لي رب اغفر لي، أي يكرر ذلك بين السجدتين لا لأنه يقوله مرتين فقط። ሁለት ጊዜ ብቻ አይደለም የሚሉት፣ ይደጋግሙት ነበር። رب اغفر لي رب اغفر لي፣ ጌታዬ ሆይ ማረኝ፣ ጌታዬ ሆይ ማረኝ ይሉ ነበረ። ይሄ ነው ሰላት። ይሄ ነው ትክክለኛው ሰላት። ይሄ ነው የልብ መረጋጊያ የአይን ማረፊያ የሆነው ሰላት። በዚህ አይነት መልኩ ነው መፈጸም ያለበት። እንዲሁ ዝም ብሎ ለግብር ይውጣ በሩጫ፣ አላሁ አክበር። كل شيء بعد الصلاة ነው መርሁ። كل شيء بعد الصلاة፣ ሁሉም ነገር ከሰላት በኋላ ነው። እኛ ትልልቅ ፕሮግራሞቻችንን ከሰላቱ በፊት ነው ቅድሚያ የምንሰጠው። ሰላቱን በተፋጠነ በጣም በሚያሳዝን መልኩ እንሰግድና ዱንያዊ ፕሮግራም ላይ ነው ፈጥነን የምንሄደው። ፕሮግራም ስትይዢ፣ መንገድ ስትወጪ፣ የተለያዩ ሓጃዎች ጉዳዮች ሲኖሩን በመጀመሪያ ደረጃ ከሶላቱ አኳያ ነው ፕሮግራሙ ሊያዝ የሚገባው። መንገድ ካለሽ የዛሬው መንገዴ ከሶላቴ ጋር ይጣረሳል ወይስ ይፋለሳል? ጥናት መጠናት አለበት። ቤተሰብ ዚያራ የምትሄድ ከሆነ ከሰላትሽ angle ነው፣ ከሰላትሽ አንጻር ነው ያንን ፕሮግራም መያዝ የሚገባሽ። በቃ ይሄ ነው። የተለያዩ ፕሮግራሞችን ሐጃዎች ሲኖሩን ለገበያ ስንወጣ ሰላቴን በመጀመሪያ በምን አይነት መልኩ ነው መስገጃ ቦታ አገኛለሁኝ? የውዱእ ቦታ አገኛለሁ? እንዴት አድርጌ ነው የምፈጽመው? በቃ የውዱእ ቦታ ያዥ ውሃ ትልልቅ ቦርሳዎችን እያነገትን አይደል እንዴ? የማይረባ ይሄ የፈረንጅ ኮስሞቲክስ አጭቀንበት አይደል የምንሄደው? الله أكبر። አንድ ሃይላንድ ውሃ ያዥ ውዱእ ማድረጊያ። እኔ ውሃ አላገኘሁም አይሆንም ሰበብ። በቃ አኼራሽ ነው። ለማይረባው ለውሸቱ ለኮስሞቲክሱ አንድ ጊዜ ታጥበሹ ለሚረግፍ ብዙ ነገሮችን ሻንጣችን ውስጥ እንይዛለን። መንገድ ስንወጣ ግን መስገጃ እንይዝም፣ ሌላም ሌላም ለሰላታችን የሚያስፈልጉ ነገሮችን አንይዝም። ለምን መስገጃ አትይዥም እንዴ? አንቺ ሰላት አትሰግጅም መንገድ ስትወጪ? የሙሳፊር ይሄ ተቅሲር ማድረግ እነዚያ ጀማዕ ማድረግ እነዚያ የራሳቸው መርህ አላቸው። ኢንሻአላህ እንማራቸዋለን። ግን ሁሌም የስንፍና መርህን መምረጥ የለብንም። ማግራራት አደጋ አለው። የሚገራው መግራራት ያለበት ቦታ ላይ ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ወቀብለ ሰላም ካነ የስተግፊሩ፣ እንደዚሁም ከማሰላመታቸው በፊት ነቢዩ ዓለይሂ ሰላቱ ወሰላም አላህን ምህረት ይጠይቁ ነበረ። عن علي ثم يكون من أخير ما يقول بين التشهد والتسليم፣ ተሸሁድ ከቀሩ በኋላ ከማሰላመታቸው በፊት ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت وما أنت أعلم به مني أنت المقدم وأنت المؤخر لا إله إلا أنت ይሉ ነበረ። ይህን ዱዓ ካሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም የሚያሰላምቱት። وبعد السلام يستغفر። الله أكبر። እስትግፋርን እንግዲህ አያችሁት። ሰላት ለዚህ ነው ትልቅ የመግፊራ ቦታ ናት የተባለችው። ሐታ ሰላት ካሰላመቱ በኋላ እንኳ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ባስተላለፉት ሐዲስ ከሰውባን ይዘው ማለት ነው። عن ثوبان قال كان رسول الله صلى الله عليه وسلم إذا انصرف من صلاته استغفر ثلاثا وقال اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام. قال الوليد فقلت لأوزاعي كيف الاستغفار؟ ወሊድ የተባለው ሰው እንግዲህ ለኢማሙል አውዛዒ ከይፍያውን ጠየቃቸው። እስትግፋር እንዴት ነው ብሎ ጠየቀ። قال تقول ትላለህ አሉት አውዛዒ፣ أستغفر الله أستغفر الله። ይሄ ነው ሰላት ትልቅ የእስትግፋር ቦታ ነች። አላህ ሐያታችንን ያስተካክልልን። ወላሂ እንግዲህ ሰላት ላይ እስትግፋር ይሄን ያክል ትልቅ ቦታ ከተሰጠው በእያንዳንዷ የህይወታችን ክፍል ስንሰራ፣ ስንበላ፣ ስንጠጣ፣ ስንተኛ፣ ስንሄድ ሁሌም አላህን ምህረት መጠየቅ አለብን። አስተግፊሩላህ አስተግፊሩላህ። ይሄ ያስከፍላል እንዴ? ይሄ አቅም ይጠይቃል እንዴ? ሐቂቃ ወላሂ እስትግፋር ትልቅ መከራን ትልቅ በላን ይመልሳል። ትልቅ ጎርፍ የሚመጣብሽ ከሆነ አላህን እስትግፋር አድርጊ። እስትግፋር እናድርግ። አስተግፊሩላህ አስተግፊሩላህ፣ አዝካር ማድረግ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። እነዚህ ትልልቅ ሀብቶቻችን ናቸው። በቃ አህሉ ዱሱር ባለ ሀብቶች በሰደቃ፣ በቤት ግንባታ፣ በመስጂድ ግንባታ፣ ለአይታሞች በመስጠት በለጡን እያልሽ አትቆጪ። ምናልባት እዚህ ገንዘብ መስጠት ላይ፣ ኢንፋቅ ላይ፣ ወቅፍ ላይ ሪያ ሊገባበት ይችላል። አንቺ ግን በመላስሽ ብቻ ከስበ መከሰብ ትችያለሽ። ማንም አያይሽም። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ቃል የገቡልን ትልቅ ትልቅ ነገ አላህ ዘንድ የምንመነዝረው ትልቅ የአኼራ ምንዛሬ ነው፣ ሀብታችን ነው። ይህ አለላችሁ ብለውናል። ታዲያ ማን ይስራው?
ማን ይስራው? አላህ ለዚህ የመረጣቸው ሰዎች እየተጠቀሙበት ነው። ምናልባት 20 ዓመት፣ 30 ዓመት፣ 40 ዓመት ኑረናል። ግን ሐቂቃ የዚክር አካውንታችንን እስኪ እንየው። የሐሜት በሐሜት ነው ምላሳችን የተለበለበው። ወላሂ ሐሜት በ color በመልክ ይታይ ቢሆን ኖሮ ጠቅላላ ክሰል እንሆን ነበር፣ እንጠቁር ነበር ሰው በማማት ሁላችንም። ምላሳችን በሐይዋን በእባብ የሚመሰል ቢሆን ኖሮ ወላሂ ምላሳችን እባብ ዘንዶ ይሆን ነበር የሁላችንም። አላሁ አክበር። አላህ ሂዳያ ይስጠን። ወላሂ ታላቁ ሙጀዲድ ሸይኹል ኢስላም ኢብኑ ተይሚያህ ምን ይላሉ? قال شيخ الإسلام ኢብኑ ተይሚያህ رحمه الله والاستغفار አሉ፣ እስትግፋር አሉ يمحو الذنوب ወንጀልን ያብሳል አሉ። فيزيل العذاب ቅጣትን የሚያስወግዳል አሉ። ዝም ብለው አይደለም፣ አንድ ትልቅ የቁርአን አያ በመጥቀስ ነው የሚያስቀምጡት። كما قال تعالى وما كان الله معذبهم وهم يستغفرون፣ ሱረቱል አንፋል አንቀጽ 33 ላይ ቁጭ ያለ ነው። وما كان الله አላህ አይደለም፣ معذبهم ቀጫቸው አይደለም፣ وهم يستغفرون ምህረት እየጠየቁት እስትግፋር እያደረጉት እሱ ፈጽሞ የሚቀጣ አይደለም አለ። ራሱ አላህ እየመሰከረ ነው። እስትግፋር የምታደርጊ ከሆነ፣ ከወንጀልሽ ተጸጽተሽ ተውበት የምታደርጊ ከሆነ በትክክለኛው መስፈርት አላህ አይቀጣሽም። ይሄ የቁርአን አያ ትልቅ ዋስትናሽ ነው እህቴ። وما كان الله معذبهم وهم يستغفرون። ተውበተን ነሱሓ፣ ጥርት ያለች ተውበትን ብቻ አላህ ይወፍቀን። እኛ ጎድፈናል፣ ወላሂ እኛ ቆሽሸናል። ያ ረብ አንተው ማረን ወላሂ። በመሆኑም አላህ ስብሓነሁ ወተዓላ ሁላችንንም ይማረን፣ ለትክክለኛዋ ተውባ አላህ ይወፍቀን። የነቢዩን ዓለይሂ ሰላቱ ወሰላም ዱዓ አድርጌ እንግዲህ የዛሬውን ትምህርቴን እፈጽማለሁ። አላሁመ እግፊር ለና ዙኑበና ኩለሁ دقه وجله وأوله وآخره وعلانيته وسره። السلام عليكم ورحمة الله وبركاته።